ምን ተሰማሽ? እኔ ስላየሽኝ አጋጣሚ surprise ስላደረጉሽ?
በጣም ትመጫለሽ ብዬ አላሰብኩም፣ ግን ማርያምን በጣም ነው ደስ ያለኝ። Surprise ነው።
ይኸው በምን እዚህ ጋር አለች ገባሽ? እንዲህ ያማረብን የት ይሆን እንግዲህ አብራችሁኝ ሆኖ ማለት ነውና በጣም እጅግ በጣም በጣም ከምነግራችሁ በላይ ደስ ሲል ነበረ ማለት ነውና። እንግዶቻችን እንግዲህ ልንሸኝ ወደ መናኸሪያ ወጥተናል። እነዚህ እንግዶች እነማን ናቸው? እንግዲህ በዚህ ቪዲዮ የምናየው ይሆናል ማለት ነውና ይህንን ደግሞ መናኸሪያ የት አካባቢ እንደሆነ እንግዲህ እስኪ አስቡት። ከዚህ በፊት አሳይቻችሁ ነበረ፣ ገምቱ ማለት ነው። እንግዲህ ዛሬ ውሎዋችሁ ከኔ ጋር ከሆነ ብዙ ነገር ታያላችሁ። የቀን ውሎዬን አሳያችኋለሁ ማለት ነው። እንግዲህ አዲስ ለሆናችሁ ለቤቴ ማለት ነውና subscribe ያላረጋችሁኝ subscribe አድርጉ፣ እንዲሁም like በማድረግ ቪዲዮን ጀምሩት። እጅግ ብዙ ነገር አብረን ዛሬ የምናይ ይሆናል ማለት ነው። ዛሬ እንግዲህ ጉዞ ወደ ሆሳና ነው። ሆሳና ለምንድን ነው የሚሄደው? በዚህ ቪዲዮ አጠቃላይ መልስ ታገኛላችሁ፣ ብዙ ነገር ታያላችሁ ማለት ነውና ሰላማችሁ ይብዛልኝ። ወደ ገደለው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ፣ ብቅ ብዬላችኋለሁ። በጣም ናፍቃችሁኛል ማለት ነው ውድ ቤተሰብ። እንግዲህ በናፍቆት እምጠብቃችሁ እምትጠብቁኝ የምታበረቱኝ እኔ የማውቀውን ወደ እናንተ የማደርሰው አይዞሽ በርቺ ጠንክሪልን እንዲያድግ የምትሉኝ እህት ወንድሞቼ፣ እናት አባቶቼ ሁላችሁም ከልብ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። እንግዲህ ወደ ዋናው ቪዲዮአችን እንሄዳለን። በነገራችን ላይ በጣም ነው የናፈቃችሁኝ ማለት እግዚአብሔር ምስክሬ ነው። በጣም በጣም ከምነግራችሁ በላይ በጣም ናፍቃችሁኛል ማለት ነውና እኔ ከእናንተ ጋር ስገናኝ እናንተ comment ሳይ ምናምን በቃ በተለይ ቀን በቀን እንደዚህ በ2 ቀን በ3 ቀን እንደዚህ ቪዲዮ እንትን ወደ እናንተ ስለቅ ማለት ነውና እጅግ በጣም ነው ደስ የሚለኝ። ምክንያቱም ልክ አጠገቤ እንዳላችሁ አይነት ነው የምትሰጡኝ። በቃ ልክ እንደ ጓደኛ ለኔ በጣም ስለምታስቡልኝ የምትጽፉት ነገር ለኔ ያጽናናኛል፣ ለኔ ያበረታኛል፣ በቃ ጉልበት ይሆነኛልና ከልብ አመሰግናለሁ። እንግዲህ ውድ ቤተሰቦቼ ሆሳአና ደርሻለሁ። እነ ፍቅርን እንዲህ ብዬ ጥያቄ ጠየቅኳቸው።
በጣም እወድሻለሁ የኔ ቆንጆ፣ ማርያም ባለሽበት ትጠብቅሽ።
አሜን አሜን።
በጣም ነው የምንወዳት።
ፍቅርስ ምን ተሰማሽ? እኔ ስላየሽኝ አጋጣሚ surprise ስላደረጉሽ?
በጣም ትመጫለሽ ብዬ አላሰብኩም፣ ግን ማርያምን በጣም ነው ደስ ያለኝ። Surprise ነው የሆነው። ሁሌ እንደዚህ surprise እያደረግሽ
እንግዲህ
አለምዬ
እናንተ ጉድ ልታመጡብኝ እኮ ነው።
የደስታ ብዛት ነው።
እንግዲህ ያለንበት ቦታ ይሄን ይመስላል። ይኸው
በጣም ደስ ይላል። ይሄ የመሰለ ግቢ እያያችሁ እስኪ like አድርጉን፣
Subscribe አድርጉ፣
Subscribe አድርጉን
አዎ እባካችሁ።
እና ደግሞ እንዴት ውሏችን እንዴት እንደሆነ ያው
እናሳያችኋለን ማለት ነው። ብዙ ውድ ቤተሰቦቼ እንግዲህ በጣም ናፍቀውኝ ነበረ ማለት ነውና በሰፊ አግኝቻቸው አላቅም። ያው እነሱም ወደ እኔ ለመምጣት እኔም ወደ እነሱ ለመሄድ ትንሽ አልተመቻቸልንም፣ ብዙም አልተገናኘንም ነበረ። ግን እግዚአብሔር ይመስገን እግዚአብሔር ራሱ በወደደው በፈቀደው ሰዓት ሁሉ እንግዲህ መገናኘት ይቻላል ማለት ነውና በዚህ አጋጣሚ የሁላችሁ እንግዲህ እዚህ ጋር እንደምታዩት እህታችን ወይም ጎረቤታችን አስቴር ማለት ነውና ይኸው ግቢያ ውስጥ በጣም እጅግ ደስ የሚሉ ከዚህ በፊት ነግሬያችኋለሁ፣ አሳይቻችኋለሁ ማለት ነውና ምናልባት አዲስ ከሆናችሁ እንጂ ነባር የሆናችሁ ታውቁታላችሁ ማለት ነውና በእንደዚህ በትንሽ ትንሽ በመዳበሪያ አድርጋችሁ አትክልቶቹን መትከል ትችላላችሁ። በተለይ ስራቸው ትላልቅ ያልሆነ እንደዚህ መብቀል የሚችል መዝራትም መትከልም ትችላላችሁና ግቢያችሁ ውስጥ እንደዚህ ማሳመር ትችላላችሁ። እንግዲህ በዚህ በትንሽ ቦታ ላይ አሁን ሰላጣ ስትፈልግ በራሷ እንትን ትላለች ማለት ነው። እየወሰደች በግቢ ውስጥ እንትን መመገብ ትችላለች ማለት ነው። እና ውድ ቤተሰቦቼ ብቻ በጣም ደስ ይል ነበረ። ዛሬም እንግዲህ እምላችሁ ግቢያችሁ ውስጥ ትንሽም እንኳን ቢሆን ትንሽ ቦታ እንኳን ቢኖራችሁ በመዳበሪያ እንደዚህ እያደረጋችሁ ዝሩ። አትክልት ለራሳችሁ ከገበያ ከምገዙ ቤታችሁ ራሳችሁ አሳድጋችሁ መጠቀም ትችላላችሁ። እና በዚህ አጋጣሚ ስለዚህ እንደዚህ እንደ አስቴር ጀግና ሆኖ እላችኋለሁኝና በነገራችን ላይ በጣም ደስ የሚል ድባብ ነበረ። ብዙ ቪዲዮዎችን ግን አልቀረጽኩም። አጋጣሚ ሆኖ ደግሞ ያው ትንሽ አስተናጋጅ ስትሆኑ ለመቅረጽ አይመችም እና መስተንግዶ ላይ እንግዲህ ሽርብትን እያልን እያስተናገድን ስለነበረ ማለት ነውና ለምን ሄድሽ ካላችሁ እንግዲህ ማህበር ነበረ፣ ለማህበር ነው የሄድኩት ማለት ነውና ሰኔ 21 ማለት ነውና ያው ከቤተ ክርስቲያን መልስ እነሱ ጋር ሄድኩኝ። ብቻ በጣም ደስ ይል ነበረ። ደስ በሚል ሁኔታ ዋልን ማለት ነው። አጋጣሚ ደግሞ አምሽቼ ነው የመጣሁት። እንግዲህ ያው አሁን ወደ ሌራ ገብቻለሁ ማለት ነውና ስንት ሰዓት መሰላችሁ እዚህ የደረስኩት? 1 ሰዓት ከምናምን ነው እዚህ የደረስኩት። ብቻ በጣም ደስ ይል ነበር። 1 ሰዓት ተኩል አካባቢ ሌራ ደረስኩ ማለት ነው። እንግዲህ በሰላም በጤና ወደ ሌራ አካባቢ ተመልሻለሁ ማለት ነውና ብቻ በጣም ደስ ብሎኛል። እግዚአብሔር ይመስገን ከምነግራችሁ በላይ ማለት ነውና እንደው እንደ ሀቁ እንደ ህጉ ቢሆን መሄድ የነበረብኝ ያው ሐሙስ ቀኑ ነበረ። ትንሽ አልተመቸኝም። እንግዲህ ያው ቢያንስ መስራት ባልችል እንኳን ማስተናገድ ችያለሁና እግዚአብሔር ይመስገን። በዚህ አጋጣሚ ያው በረከት ነው እንግዲህ የእመቤቴ ማርያም በረከትን ተካፍያለሁ። በጣም ነው ደስ ያለኝ ማለት ነውና እግዚአብሔር የተመሰገነ ይሁን። እና ጥሩ ጓደኛ የትም ብትሄዱ ጥሩ ጓደኛ፣ ጥሩ ቤተሰብ፣ መካሪ በቃ አለ አይደለ ይሄ ከኋላችሁ የሚያወራችሁ ሳይሆን ፊት ለፊታችሁ በቃ ትክክል ያልሆናችሁ ነገር ከሆነ እንኳን ትክክል አይደለሽም አይደለም ብሎ የሚመክራችሁ ሰው አብዝታችሁ ውደዱት። እንግዲህ ወደ ቤት ደርሼ ያለሁኝ። የማይመሽ የለም መሸ፣ የማይነጋ የለ ነጋ። ከዛ ነጋለን። እንግዲህ ምን ቀን መሰላችሁ? ይሄንን ያው አርብ ቀን ማታ ነበረ። ቅዳሜ ቀን እንግዲህ እንነሳና ወደ ቤተ ክርስቲያን እንሄዳለን። ቤተ ክርስቲያን ላይ ደግሞ ትንሽ ፕሮግራም ነበረ፣ እጅግ በጣም ደስ የሚል ማለት ነው። እንግዲህ ጨለማው ጨለምለም ብለዋል። እንደምታዩት እንግዲህ ያው አደርኩ ነጋልኝ። ቀጥታ ለምን ጠዋት 12 ሰዓት ደግሞ የሆነ የምናቀርበው ነገር ስለነበረ እዛ ለጥናት ሄድኩኝ ማለት ነው። ብቻ ደስ ይል ነበረ። እንደምታዩት እንግዲህ ያንን ጨለማውን አልፋችሁ ብርሃኑን ታገኛላችሁ። ዛሬ መከራ የመከራ ቀን ቢሆን ነገ ደግሞ የደስታ ቀን ይመጣል ይባላልና ይሄ እንደምታዩት ነው። ከ record ሳረግላችሁ የአርብ ቀኑን ማታ ጨለማ ነበረ። ይኸው እንግዲህ በነጋታው ደግሞ ቅዳሜ ቀን ይኸው ብርሃን አለ። በመከራችሁ ሁሉ በፈተናችሁ ሁሉ ችላችሁ ካለፋችሁት ብርሃንን ታያላችሁ፣ የተሻለ ቀን ታያላችሁና ባላችሁበት ሁሉ እንዳታማርሩ፣ በርቱ፣ ጠንክሩ ነው የምለው። ምክንያቱም ይሄ ለእኛ አንድ ምሳሌ ነው ማለት ነውና በትንሹ ነገር መማር እንችላለን ማለት ነውና እኔ እንግዲህ ወደ ቤተ ክርስቲያን እየሄድኩ ነው። እዚህ ሰማዕቱ ቅዱስ ጊዮርጊስና እንዲሁም ደግሞ እናታችን ቅድስት በዓታ ማርያም ማለት ነውና አንድ ላይ ናቸው ያሉት ማለት ነውና ሁለት ጽላት በአንድ ቤተ ክርስቲያን ማለት ነውና እዛ የሆነ ፕሮግራም ስለነበረ እንዲሁም ደግሞ ከሆሳዕና የሚመጡ እንግዶች አሉ ለነገ ተብለን የሆነ የምናስተካክለው ነገር ስለነበረ እዛ ሄድኩኝ። በጣም ነው ደስ ያለኝ በነገራችን ላይ ማለት ነውና ስራ ባይኖረኝም እግዚአብሔር አምላክ ደግሞ የራሱን መንገድ አስተካክሎ እኔን እንዳይደብረኝ ቤት ውስጥ እንዳልውል እግዚአብሔር በራሱ ጊዜ ነገሮች ሁሉ አስተካክሎ ወደ ቤተ ክርስቲያን እንድመላለስ፣ ሰው የለኝም ከዚህ እንዴት አድርጌ ነው መውጣ፣ ማታ ይመሽብኛል፣ ከማጋ እመጣለሁ ጉባኤ ተካፍዬ እንኳን እንዳልል እግዚአብሔር አምላክ የራሱ ልጆች የቤተ ክርስቲያን ልጆች አዘጋጅቶ እንግዲህ አዘጋጅቶልኛልና እጅግ በጣም ነው ደስ ያለኝ። የእግዚአብሔር ስራ እውነት እኔ ፈጣሪያችሁን በየትኛውም መንገድ አመስግኑት ማለት ነውና እሱ ትክክል ነው፣ በቃ ትክክል ነው ማለት ነውና እኛንን የማይገባን ነገሮች ሁሉ የማይገባን እኛንን፣ እግዚአብሔር ግን በነገሮች ሁሉ ትክክል ነውና ፈጣሪያችሁን አመስግኑ። ሙስሊሞቹም ሆኑ ክርስቲያኖቹም ሆኑ ብቻ የፈጠራችሁን አምላክ አመስግኑት ማለት ነውና እንዳታማርሩ። ምክንያቱም ብታማርሩ የምታማርሩበት ነገር አብዝቶ እግዚአብሔር ይሰጣችኋል። ግን ካላማረራችሁ እየከፋችሁ እንኳን ቢሆን ይሁን ይሄ ነገር ለእኔ ሲያንሰኝ ነው። ምናልባት እናንተ እኮ ትልቅ የሆነ ፈተና ውስጥ ልትሆኑ ትችላላችሁ። ግን ይሄ ፈተና ገና ሲያንሰኝ ነው፣ ኃጢአቴ ነው፣ በደሌ ነው ብላችሁ ካላችሁ እግዚአብሔር በራሱ ጊዜ እንዴ እንደዚህ እንኳን ይህን ፈተና እንኳን እንዲህ ካለች ብሎ እግዚአብሔር ደግሞ የተሻለ መንገድ ደግሞ ይሰጣችኋልና አንዳንዴ እራሱ መንገዱን አስተካክሎ ይጠራችኋልና እኔም እግዚአብሔር የተመሰገነ ይሁን። የእውነት እንደኔ ኃጢአት በደል ቢሆን ይሄ ቦታ አይደለም ለመምጣት አይደለም ለመግባት የማይቻለኝ ኃጢአተኛ በደለኛ ሰው ነበርኩኝ። ግን እግዚአብሔር የኔን ኃጢአት የኔን በደል ይቅር ባይ አምላክ ስለሆነ ይቅር ብሎኝ ይህ እንድመላለስ ደጁ እንዳልጠፋ አምጥቶ ይኸው በዚህ ቦታ ላይ እንዲህ አቁሞኛልና እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ ያው ይህንን ምን ቀን መሰላችሁ? ያው ቅዳሜ ቀን ነበረ። ያው ቤተ ክርስቲያን ደረስኩኝ። ከዚያ ፕሮግራም ነበረ። እዛ ፕሮግራም ላይ ሄድኩኝ፣ ተሳተፍኩኝ፣ መጣ ወደ ቤቴ። ከዛ እንደገና ደግሞ እቤት ማስተካከል ነበር። ያው ቅዳሜ ቀን አስተካከል፣ ከሰዓትም እንደዚሁ ነበረን። ከሰዓት ደግሞ ሄድን። ማታ ደግሞ ሰርክ ጉባኤ ሁሌም አለ። በጣም ነው ደስ የሚለው ማለት ነው። እጅግ በጣም ከምላችሁ በላይ ደስ ይላል ማለት ነውና ስለዚህ ሰርክ ጉባኤያችንን ተሳተፍን ምናምን ፕሮግራማችን ጨራርሰን መጣን። ከዛ ደግሞ አደርን ተነሳን። እሁድ ቀን ደግሞ ጠዋትኑ ፕሮግራም ስለነበረ ያው እኛ ጠዋት 12 ሰዓት ነው የሄድኩም ማለት ነውና ምክንያቱም 11 ሰዓት 10 ሰዓት መሄድ አትችሉም ሌሊት። ምክንያቱም ያው ብዙ ካልሆናችሁ ጅብ ምናምን ስላለ ከተማው ላይ ትንሽ ያስፈራል ማለት ነውና ከዛ በኋላ ሄድን። 12 ሰዓት ተነሳው ከቤት ሄድኩኝ። ፕሮግራም ነበር ያው ከቅዳሴ በኋላ ከሆሳና የመጡ እንግዶች ነበሩ። እንግዲህ ወደ እነሱ ወስዳችኋለሁኝ። ከሆሳና የመጡ እንግዶቻችን እንግዲህ እነዚህ ናቸው። በነገራችን ላይ በጣም ከልብ እናመሰግናለን። ለምንድን ነው የመጡት? ማህበረ ቅዱሳን ማለት ነውና የበገና ማዕከል እዚህ ተከፍቷል ማለት ነው። እዚህ ቅዱስ ጊዮርጊስ ቤተክርስቲያን ላይ በገና ማስተማር ሊጀመር ነው ማለት ነው። የሚቀጥለው ወር ውስጥ በገና ማስተማር ይጀመራል። የሚያስተምሩ ደግሞ ከሆሳና የመጡ መምህራኖች ናቸው ማለት ነው። እነዚህ እንግዲህ ያ ቀን ለማስተዋወቅ ነው የመጡት ማለት ነው። እነሱ ነበሩ፣ ተቀበልናቸው። ከዛ ፎቶ ለማስታወሻ ተብሎ ፎቶ ተነሳን። በጣም ደስ ይል ነበር። እንግዲህ ግቢ ውስጥ እንደምታዩት በጣም ነው ደስ የሚለው። ይሄኛው ቤተክርስቲያን በፊት የበፊቱ የድሮው ማለት ነውና ይሄ አዲስ የተሰራ ነው። ከዛ እነሱ መሸኘት ስለነበረብን ፕሮግራማችንን ከጨረስን በኋላ ወደ እነሱ መሸኘት ሄድን። እነሱ ያቀረቡት እኛ ያቀረብነው ወረብ ምናምን አልቀረጽኩላቸውም። ምክንያቱም ስልኬ እጄ ላይ አልነበረም፣ ለሰው ሰጥቼ ስለነበረ መድረክ ላይ የነበረውን ፕሮግራም አልቀረጽኩም። እዛው ደግሞ ቅድም ያያችሁት በበገና እንትን ያሉልን መዝሙር ያቀረቡት እሱ እዛው ማዕከሉ ላይ ሆነው ለእኛ ያቀረቡልን ነበረ። ስለዚህ አሁን ቀጥታ ወደ እነሱ ወደ ምንድን ነው የሚባለው ወደ መሸኘት ውስጥ ነው እየሄድን የነበረው። በነገራችን ላይ ዝናብ ይዘንባል። እኔ ያለሁበት አሁን record እያደረግኩላችሁ ዝናብ እየዘነበ ነው። ምናልባት ድምፄ ላይሰማችሁ ይችላል፣ አላቅም። ብቻ ግን ስለናፈቃችሁኝ እንዲሁም ደግሞ post ም አላደረግኩም። ስለዚህ በዚሁ ላግኛችሁ በሚለው ዝናብም ቢሆን አጋጣሚ አሁን ነው የጀመረው ማለት ነውና እንደምታዩት በገና ይዞ ነው የመጡት። እንዲሁም ደግሞ ለቤተ ክርስቲያኑ በገና ገዝተዋል ማለት ነውና በተለያየ መንገድ እንትን አሉ። ይሄኛው እንግዲህ እንደምታዩት ሌራ መናኸሪያ ነው ማለት ነው። እንግዲህ የሌራ መናኸሪያ ይሄ ነው። እንግዲህ እነሱን ለመሸኘት እንዳልኳችሁም እነሱን እየሸኘን ነው። በጣም ነው ደስ የሚለው። እግዚአብሔር ሲመርጣችሁ በብዙ ነገር ይመርጣችኋልና ብቻ እግዚአብሔርን አመስግኑ፣ በነገር ሁሉ እግዚአብሔርን አመስግኑ። ቢከፋችሁም ቢደላችሁ ነው አመስግኑ ነው የምላችሁና በጣም ነው ደስ የሚሉት ትላልቅ እናቶች አባትና ልጅ አሁን እዚህ ጋር ፎቶ ባስቀምጥላችሁ ደስ ይለኛል። ሌላ ጊዜ ግን እፖስትላችኋለሁኝ በፎቶ ስላነሳኋቸው። አባትና ልጅ እንግዲህ አብሮ በአንድ ቦታ ላይ ሲያገለግሉ ማየት እንዴት ደስ እንደሚል ማለት ነውና በቃ ምን ልበላችሁ ከምነግራችሁ በላይ በጣም ነው ደስ የሚለው ማለት ነውና የነበረው ድባብ ለእኔ ራሱ በቃ እግዚአብሔር ለካ ከሆሳዕና አውጥቼ እዚህ እንድመጣ የፈለገው የራሱ ምክንያት አለው ብዬ አሰብኩና በቃ ብዙ ነገሮች እኔ ሆሳዕና ከነበርኩበት አሁን እዚህ ካለሁበት እዚህ ደግሞ የተሻለ ነገር እንዳገኘው ነው የምነግራችሁ ማለት ነውና አንዳንዴ በነገሮች ሁሉ እግዚአብሔርን ማመስገን መልካም ነውና እግዚአብሔር ይመስገን እላችኋለሁኝ። ስለዚህ እዚህ ጋር እንግዶቻችን እየሸኘን ከዛ በኋላ ሁላቸውም ወደ ቤታችን እንሄዳለን። ከዛ ከሰዓት ደግሞ እንደነገርኳችሁ ቅዱስ ጊዮርጊስ እንግዲህ ወርሃዊም ቢሆን በዕለተ ቀኑ ጧፍ ይበራል ማለት ነውና ጧፍ ታበራላችሁ፣ ሰርክ ጉባኤ አለ። ስለዚህ ከሰዓት ደግሞ እንመለሳለን ማለት ነው። እንግዲህ እንደምታዩት የሌራ መናኸሪያ ይሄን ይመስላል ማለት ነውና ብዙም ይሄን ያክል እንትን የምትሉት አይደለም፣ ግን ደስ ይላል። የአዳማ መናኸሪያ አይታችሁ ይሄን ስታዩ ደግሞ ይሄኛውን ትንሽ ታደንቁለት አላችሁ ማለት ነውና ሰው ያለበት ቦታ ያደንቃል አይደለ? እኔም ማደንቅ ጀመርኩኝ እንግዲህ በጣም። ከዛ በኋላ እቤት ሄድን፣ ስራችንን ሰራራን። ከዛ ደግሞ ሰርክ ጉባኤ መጣን።
አቤቱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ፣ ኢትዮጵያ ሀገራችንን ዳሯን ድንበሯን ትጠብቅልን ዘንድ ተዋሕዶ እምነታችንን ታጸናልን ዘንድ አቤቱ አምላካችን ፈጣሪያችን ሆይ እንደምን አለ። አቤቱ አምላካችን ፈጣሪያችን ኢየሱስ ሆይ ከሰማዕቱ ከቅዱስ ጊዮርጊስ ረድኤቱን በረከቱን ጣዕሙን ክብሩን ታሳድርብን ዘንድ ያንተ መልካም ፈቃድ ይሁንልን። አቤቱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ እስከዚህ ሰዓት ጠብቀኸናልና ከተረፈው ሰዓት ላይ ጠብቀህ በሰላም ታሳድረን ዘንድ ገናናና ቅዱስ የሆነውን ስምህን እንዲህ እያልን እንጠራለን። ስማን።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን እንደምንል። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነውና። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላካችን ጋር ነውና። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የእግዚአብሔር ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት የጻድቃን ሰማዕታት በረከታቸው ከሀገራችን ከኢትዮጵያ እንዲሁም እዚህ ከተሰበሰብነው ሕዝበ ክርስቲያን ጋር ጸንቶ ለዘላለም ይኑር። ዛሬም ዘወትርም ለዘላለሙ አሜን።
አሜን። እንግዲህ እናንተም ሰላም ቆዩልን ብለን ወደ ቤታችን ተመለስን ማለት ነውና ከሰኔ 21 እስከ ሰኔ 23 ያለው የቀን ውሎዬ የምሽቴ የምኔ በአጭር አጭሩ አድርጌ እንደዚህ አቅርቤላችኋለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁኝ። ቪዲዮን ከወደዳችሁ ደግሞ like፣ share፣ comment፣ subscribe አድርጉልኝ። ከልብ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። ሰላም ሰንብቱልኝ። እግዚአብሔር ሀገራችንን ሰላም ያደርግልን።